በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መምህር ዕንባቆም ብርሃኔ የዚህ ደብር የብሉይ ኪዳንና የሐዲስ ኪዳን ተርጓሚ መምህር እንዲሁም የስብከተ ወንጌል ክፍል ኃላፊ፣ ክቡራን አበው ካህናት፣ ወንድሞች ዲያቆናት፣ ምእመናን ወምእመናት ሁላችሁም በልዑል እግዚአብሔር ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሜን። ምስጋና ይባር የሆነ የአባቶቻችን አምላክ ልዑለ ባሕርይ ሕያው እግዚአብሔር ከመመስገኛው አደባባይ በመሰብሰብ ስሙን እንድንጠራ ጸጋና በረከቱን እንድናገኝ በልዩ አጠራሩ ጠርቶ ስለሰበሰበን ክብርና ምስጋና አምልኮትና ውዳሴ ለዘላለም ለእርሱ ይሁንልን። እንደ እግዚአብሔር መልካም ፈቃድ ባለን ደቂቃ የምንነጋገርበት የትምህርታችን ርዕሰ ሐሳብ የሚሆነው ኦርቶዶክሳዊነትና የኦርቶዶክሳዊነት መገለጫዎች በሚል ይሆናል። ምን አልኳችሁ? አቤት፣ ኦርቶዶክሳዊነትና በሉ፣ ኦርቶዶክሳዊነትና የኦርቶዶክሳዊነት መገለጫዎች። እንደው ትንሽ ዝቅ ያለ ቦታ ላይ ስለሆናችሁ ነው ድምጻችሁ የተዋጠው ወይስ ደግሞ ውጣችሁት ነው እናንተ? ድምጻችሁን ውጣችሁት ነው ወይስ ቦታውን የዋጠው? አቤት፣ እስኪ በሉት። ምን አልኳችሁ? አቤት፣ ኧረ ተው። ኦርቶዶክሳዊነትና ምን መገለጫዎች? እስኪ ድገሙት። መቼም በቤተ ክርስቲያን ስንት ወንጌል ነው ያለው? አቤት፣ አራት ወንጌላት አለ። ስለዚህ እስኪ አንዴ ድገሙት። ቃለ ሕይወት ያሰማል። በዚህ ርዕስ ስንነጋገር የትምህርቱ መሰረታዊ ሐሳብና ዓላማ እንደ አማኝ እኛ የምናምነው እንዴት ነው እና የአማኝ ሰው መገለጫው ምንድን ነው? አማኝ ከኢአማኒ የሚለይበት፣ አማኝ ከኢአማኒ የሚለይበት ምንድን ነው የሚሉ ሐሳቦችን ምናልባት ርዕሰ ጉዳዩ ሰፊ ሐሳብ ያለበት ሰፊና ጥልቅ ትምህርትም ደግሞ የሚሰጥበት ርዕስ ቢሆንም እንኳን እንደው ባለን ደቂቃ መረዳትና መነጋገር ያለብን ሐሳብ ለማንሳት እሞክራለሁ። እግዚአብሔር ለአባቶቻችን ጥበብና ምስጢሩን የገለጸ እንዲሁም ደግሞ የሚሰሙበትን መልካሙን እዝነ ልቡና የከፈተ ለእናንተም የምትሰሙበትን ለእኔ የምናገርበትን አንደበቱን እርሱ ያድለን። በዚህ ትምህርት ላይ እንደ ዋናነት የምናየው የመጀመሪያ የቃል ትርጉም ወይም ደግሞ የቃሉ ፍች ይሆናል። ኦርቶዶክሳዊነት ብለን ስንናገር የመጀመሪያ ደረጃ ላይ ወገናዊ ሐሳብ ወይም ወገናዊ ቃል ነው። ወደ ወገናዊ ቃል ግን ከመሄዳችን በፊት ኦርቶዶክስ የሚል ሐሳብ እናገኛለን ወይም ቃል እናገኛለን። አሁን ኦርቶዶክሳዊ ከተባለ አማኙ ነው ወይም የሃይማኖቱ መገለጫ ያደረገው ማለት ነው። ነገር ግን የቃሉ ኦርቶዶክስ ተብሎ ሲጠራ ምንድን ነው? ወይም ደግሞ መቼ ተሰጠ? ለምን ተሰጠ? ይህ ስያሜ እንዴት ወጣ? ማን አወጣው? ማን አወጣው? ምናልባት ክርስቲያኖች በመጽሐፍ ቅዱስ ደረጃ ላይ ስትመለከቱ አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ትምህርት ማስተማር ከጀመረበት ሰዓት ጀምሮ የአማኞች መጠሪያ ወይም ደግሞ ስብስብ በተለያየ ዘመን ተቀያይሯል። ለምሳሌ የመጀመሪያ አማኞች የመጀመሪያ ተከታዮች ምን ተብለው ጠርተዋል? ደቀ መዛሙርት ተብለዋል። ምን ተብለዋል? ደቀ መዛሙርት። ደቀ መዛሙርት ማለት ደግሞ የአመስጋኝ ወይም ደግሞ የምስጋና ልጆች ማለት ነው። የምስጋና ምኖች ልጆች።
የምስጋና የመጀመሪያው መጠሪያ ይሄ ነው። የመጀመሪያው መጠሪያ ይሄ ነው። ከዚያ ይሄ ስም ወደ ቀጣይ ጊዜ ደግሞ ሲሄድ ደቀ መዛሙርት የሚል ስም እንደተጠሩበት ሐዋርያት የሚል ተጠርተውበታል። ሐዋርያት ይባላል። ከዚያ ሲቀጥል ደግሞ ምን ተብሏል? ጉቡአን ተብለዋል። ከጉቡአን ከመባል ደግሞ ኋለኛ ላይ ወይም ደግሞ አካላዊ ቃል ወልደ እግዚአብሔር ኢየሱስ ክርስቶስ ሲያስተምር ቆይቶ የትምህርት አገልግሎቱን ጠንቅቆ ወይም ደግሞ ፈጽሞ የዚህን ዓለም አገልግሎትና ድህነት ከፈጸመ በኋላ አገልግሎቱን ያስረከበ ለልጆቹ ለደቀ መዛሙርቱ ለተማሪዎች ነው፣ ለሐዋርያት። ይህንን አገልግሎት ከሰጣቸው በኋላ በእርሱ እግር የተተኩት አባቶቻችን ሐዋርያት ያስተማሯቸው ያጠመቋቸው እነርሱ በሚያስተምሩት ትምህርት ተማርከው የክርስቶስ ልጆች የሆኑት ደግሞ በኋላ ላይ ምን ተብለዋል? ክርስቲያኖች ተብለዋል። ምኖች ተብለዋል? ክርስቲያኖች። በሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ስታነቡ ወተሰሚው አርድእት ክርስቲያን በአንጾኪያ፣ አርድእት አገልጋዮች ተላላኪዎች ለመጀመሪያ ጊዜ በአንጾኪያ ምን ተባሉ? ክርስቲያኖች ተባሉ። ክርስቲያኖች ተባሉ። በመጀመሪያ ነው። በመጀመሪያ ምናልባት አሁን ደቀ መዛሙርት ሲባሉ፣ ሐዋርያት ሲባሉ፣ ጉቡአን ሲባሉ፣ ክርስቲያኖች ሲባሉ በኋላም ደግሞ የሐዋርያው የቅዱስ ጴጥሮስን መልእክት ስታነቡ የመጀመሪያውን መልእክቱን ሲጽፍ ደብዳቤውን ስታነቡት የሚናገረው ለጥሙቃን ይላል። ለምን? ለምኖች? ለጥሙቃን። ይሄ ብቻ አይደለም የሚለው፣ ወለህሩያን ለተመረጡትም፣ ለተመረጡ ህሩያን የተመረጡ፣ ጥሙቃን የተጠመቁ፣ ለእነዚህ ሁሉ በእስያ ላሉ፣ በፍርግያ ላሉ፣ በቀጰዶቅያ ላሉ ይሄ ደብዳቤ ይድረሳቸው። ይሄ ደብዳቤ ይድረስ። ስለዚህ አሁን ምን ማለት ነው? ክርስቲያኖች ቢባሉ፣ ጥሙቃን ቢባሉ፣ ህሩያን ቢባሉ፣ ግቡአን ቢባሉ፣ ደቀ መዛሙርት ቢባሉ፣ ሐዋርያት ቢባሉ፣ አርድእት ቢባሉ የዚህ ሁሉ የስም ልዩነት እንጂ አምልኮት ልዩነት የለም። የቃላት ልዩነት፣ የመጠሪያ ልዩነት፣ የስያሜ ሁኔታ እንጂ በዚህ ስያሜ ውስጥ የነገረ መለኮት፣ የትምህርተ መለኮት፣ የስርዓተ አምልኮ ተፋልሶ አልተደረገም። አርድእት በተባሉበት ዘመን የሚያመልኩበት ስርዓተ አምልኮና ኋላ ደግሞ ጥሙቃን ሲባሉ የተጠሩበት የስያሜ ሲያገኙ ስርዓተ አምልኮታቸውን አልቀየሩት። ባንዱ በጸናችሁ በቀጥተኛው። ስለዚህ እንደዚያ ሁሉ ደግሞ ኋለኛ ዘመን ላይ አባቶቻችን ሐዋርያት ካለፉ በኋላ ከነርሱ በመቀጠል የተተኩት ሐዋርያን አበው የምንላቸው ሊቃውንቱ ሲነሱ ደግሞ ምን የሚል ስያሜ ሰጡ ለአማኞች? ኦርቶዶክስ ተዋህዶ የሚል ሰጡ። ምን ሰጡ? ኦርቶዶክስ ተዋህዶ። በነገራችን ላይ ተዋህዶ የተባለበት ክፍለ ዘመንና ኦርቶዶክስ የተባለበት ክፍለ ዘመንም አይገናኝም። ዓመተ ምሕረቱ ይለያል። ለምሳሌ ተዋህዶ የሚለው ስያሜ የተሰየመ በ325 ነው። በ325 ዓመተ ምህረት እንደ ኢትዮጵያውያን ዘመን አቆጣጠር በስንት ማለት ነው? በ317 ይህ ስያሜ የተሰጠው እና ይህ ስያሜ ተዋህዶ የሚለው ስያሜ ለአማኞቹ ለምን ተሰጠ ከተባለ የአማኞች የመገለጫ ወይም የስርዓት አምልኳቸው መገለጫ መለያ፣ ከሌላኛው አካል የሚለዩበት ማለት ነው። እኛ ሕሩያን የተባሉ የአባቶቻችን ልጆች፣ ጥሙቃን የተባሉ የአባቶቻችን ልጆች፣ ክርስቲያን የተባሉ የአባቶቻችን ልጆች ተዋህዶ የሚል ስያሜ ሲሰጠን ሌላኛው አካል ምን አለ ከተባለ ተካፍሎ የሚል አለ። ምን የሚል? ተካፍሎ ወይም ደግሞ ክልኤ ባህርይ ማለት ነው። ክልኤ ባህርይ፣ ክልኤ አካል፣ ሁለት አካል ሁለት ባህርይ የሚል ነበር። የእኛና የአባቶቻችን አስተምሮ ሐዋርያን አበው ያስቀመጡልን ይህንን ስያሜ ካሰጡን በኋላ ስያሜ የተሰጠበት መሰረታዊ ምክንያት በሁለት አካል አናምንም፣ በሁለት ባህሪም አናምንም። የምናምነው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ በአካላዊ ቃል በወልደ እግዚአብሔር በኢየሱስ ክርስቶስ ነው ሲሉ ተዋህዶ አሉት። ምን አሉት? ተዋህዶ። ይሄ ነው መነሻ ምክንያቱ። ይሄ ለአርዮስ የተመለሰ መልስ በሌላ በኩል ለአርዮስ የተመለሰ መልስ አምላክ ነው። አምላክ ሲሆን ደግሞ በተከፍሎ አይደለም፣ በሊሉይ አይደለም፣ የተለየ አይደለም፣ ቡአዴ በመጨመር አይደለም፣ ቱሳኤ በመቀላቀልም አይደለም፣ በመቀላቀል ሚጠት በመለወጥም አይደለም፣ ህድረት በማደርም አይደለም፣ ውላዴ በመለወጥ አይደለም። ምናምነው በተአቅቦ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ነው ሲሉ ይህን ስያሜ ሰጡ። ምን የሚለው? አቤት ተዋህዶ የሚለው፣ ተዋህዶ የሚለው። ከዚያም በኋላ ይሄን ስያሜ አማኞች ይዘው ሲቀጥሉ ለብዙ ዘመን ከቆዩ በኋላ ደግሞ በኋለኛው ዘመን ንስጥሮስ የሚባል ሰው ተነሳ። ካሪዎስ በኋላ ተነሳ። ካሪዎስ በኋላ ተነሳና 318ቱ አባቶቻችን ርትዕት ሃይማኖቶሙ ለቅዱሳን አበዊነ ብሎ ሊቁ እንደነገረን ይህንን ርትዕት ቀናተኛዋን ጥመት የሌለባትን ያልተጣመመችዋን እምነት የሚያጣምመው ንስጥሮስ ተነሳ። በእውነት ከጠማማ አስተሳሰብ እግዚአብሔር ይጠብቃል። ጠማሞችንም እግዚአብሔር ልብ ሰጥቶ ያቅናቸው። መቼም እኛ ሀገር እኮ አሁን አሁን እንኳን ጠማማው እየበዛ ነው መሰላል ነው አልበዛም? ብዙ አስተሳሰበ ጠማሞች አሉ። አስተሳሰበ ጠማሞች በነገራችን ላይ ኢአማኒው ብቻ አይደለም፣ አማኙ ሆኖ ዛሬ እኛ ሀገር ላይ ጠማማው በዝቷል። አማኙ ጠማማ እየሆነ ነው። ፖለቲከኛው ጠማማ እየሆነ ነው። ጠማሞች በዝተው ሀገሪቱን እያጠመሟት ነው። ቤተክርስቲያኑን እያጣመሟት ነው። ታሪክ እያጣመሙ ነው። የትውልዱን አይምሮ ጭምር እያጠመሙት ነው። የተወላገደ አስተሳሰብ ያለው ትውልድ እየተተካ ነው። ጠባብ አስተሳሰብ ያለው። ስለዚህ የእኛ አባቶቻችን ይህን አልሰጡም፣ አላስረከቡም። ስለዚህ በኋላ በንስጥሮስ አማካኝነት ደግሞ ሀሳቡ ሲነሳ እመቤታችን ቅድስት ንጽሕት ወላዲተ አምላክ ማርያም አኮ መፍትው ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ አላ ትሰመይ ወላዲተ ሰብእ። ክብር ለእርሷ ይሁንና ማርያም አምላክን የወለደች መባል የለባትም፣ ሰውን የወለደች ትባል እንጂ አለና የተጣመመ አስተሳሰብ ይዞ ተነሳ። የተጣመመ ትምህርት ይዞ ተነሳ ንስጥሮስ። ይህን ትምህርቱን የሚያቀኑ አባቶቻችን መጻሕፍትን ጠቅሰው ከአባቶቻቸው የተረከቡትን የሃይማኖት መግለጫቸውን አወጡት፣ ገለጡት። እንዲህ አይነት ትምህርት አባቶቻችን አልሰጡንም፣ ቤተ ክርስቲያኑ አላስረከበችንም። ሐዋርያት አይደለም ከእነርሱ በኋላ የተነሱ ሐዋርያት አበው ብቻም አይደሉም። ነቢያቱ ሳይቀሩ ትንቢት የተናገሩት እመቤታችን ወላዲተ አምላክ ብለው እንጂ ወላዲተ ሰብእ ናት ብለው አልነገሩንም። ነቢያቱ እንኳን ትንቢት የተናገሩት በዚህ ልክ ነው። አይደለም በዘመኗ የነበሩት፣ አይደለም በዓይናቸው ያዩአት፣ አይደለም የቃሏን ንግግር የሰሟት ይቅሩና በትንቢት መነጽር በትንቢት ዓይን ያዩአት፣ በትንቢት ጆሮ የሰሟት አባቶቻችን እንኳን እንዲህ አላሉ። ስለዚህ የእኛ እምነት ኦርቶዶክስ ነው። ምን አሉ? ምንድን ነው ኦርቶዶክስ? ኦርቶዶክስ ማለት ነው ቀጥተኛ ምን አምልኮ፣ ቀጥተኛ እምነት፣ የተጣመመ አይደለም፣ የተጣመመ አይደለም። ስለዚህ የተጣመመውን የአርዮስን እይታ የአርዮስን ትምህርት አቀኑና ይህን ትምህርት ሰጡ። ስለዚህ የእኛ ቤተ ክርስቲያንም ሌሎችም አብያተ ክርስቲያናት ኦርቶዶክስ ተዋህዶ አሉ። ኦርቶዶክስ ምን ተዋህዶ፣ ቀጥተኛ አምልኮት የሚባለው ምንድነው ከተባለ ተዋህዶ የጨመረ የገነጠለ አይደለም። ግንጥል ጌጥ ቤተ ክርስቲያን የላት፣ ግንጥል አስተምህሮ ቤተ ክርስቲያን የላት። ስለዚህ ቀጥተኛ አምልኮት የሚባለው አካላዊ ቃል ወልደ እግዚአብሔር ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ትምህርት ነው።
ቀጥተኛ አምልኮት የሚባለው ቀጥተኛ አምልኮት የሚባለው። በነገራችን ላይ ክርስቲያኖች ቅዱሳን ነቢያት አባቶቻችን የብሉይ ኪዳን ትምህርት ወይም የብሉይ ኪዳን ትምህርት ሲያስተምሩ ሐሳብ ሲያስቀምጡ በአጠቃላይ የ46ቱ የብሉይ ኪዳን መጻሕፍት መሰረታዊ ሐሳብ ወይም ደግሞ መሰረታዊ ዓላማ አራት ቁም ነገሮችን ማስጨበጥ ነው። ስንት ስንት ነገሮች? አራት ነገሮች። አንደኛው ነገረ ክርስቶስ ነው። አንደኛው ምንድን ነው አልኳችሁ? ነገረ ክርስቶስ። ሁለተኛ ነገረ ማርያም፣ ሶስተኛ ነገረ ቤተ ክርስቲያን፣ አራተኛ ነገረ መንግሥተ ሰማያት ወይም ነገረ ሐዲስ ዓለም ይሉታል ሊቃውንቱ። አራቱን ነው የብሉይ ኪዳን መጻሕፍት የሚያስረዱት። ስለዚህ ስለ እመቤታችን ማለት ስለ ነገረ ክርስቶስ ለመማር ነገረ ክርስቶስን ለይተን ለብቻው ያለ ነገረ ማርያም አንረዳው፣ ያለ ነገረ ቤተ ክርስቲያን አንረዳው፣ ያለ ነገረ መንግሥተ ሰማያት አንረዳው። ነገረ ክርስቶስ ታስታውሳላችሁ። ነቢየ እግዚአብሔር ሙሴ በደብረ ሲና ተራራ ላይ ያየው እሳት ብቻ ነው ወይስ ደግሞ ቅጠል ጭምር ነው? አቤት ሐመልማል ከምን ከነበልባል፣ ነበልባል ከሐመልማል፣ ነበልባል ብቻ አላየም። በሌላ በኩል ሐመልማሉን ብቻ አላየም። ያየ ሁለቱን ነው። ምን ማለት ነው? አካላዊ ቃል ወልደ እግዚአብሔርን አይቶታል። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን አይቷል። ክርስቶስን አየበት ላይ ድንግል ማርያምን አየበት ቦታ ላይ መንግሥተ ሰማያትን አይቷል። ቤተ ክርስቲያን አይቷል። ለዚያስ አይደለም ይህንን ሁለቱን ነገር ወዳየበት ቦታ ሲሄድ እግዚአብሔር ቃል በቃል በደመና የተናገረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። የምትረግጣት ምድር የምትሄድባት ምድር ምንድናት? ምንድናት? ቅድስት ናትና ምን በል ጫማህን አውልቅ። ቤተ ክርስቲያን ናት ደብረ ሲና፣ መንግሥተ ሰማያት ናት ደብረ ሲና፣ ደብረ ሲና። ስለዚህ ቤተ ክርስቲያንንም መንግሥተ ሰማያትንም እምናይ በሁለቱ ነው፣ በክርስቶስና በድንግል ማርያም። አባታችን ያዕቆብ በኦሪት ዘፍጥረት ምዕራፍ 29 ላይ ስናነብ የምናገኘው ታሪክ ይሄ ነው። ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር። ይህቺ ቦታ የእግዚአብሔር ቦታ ናት። የእግዚአብሔር ወይም ዛቲ ይእቲ ኆኅታ ለሰማይ፣ ይህቺ የሰማይ ደጅ ናት። የሰማይ ደጅ ስለሆነች ከዚህ ቦታ ምን ይሰራል? የእግዚአብሔር ቤት ይሰራል። የእግዚአብሔር ቤት ያ መሰላሉ ከምድር ተነስቶ የደረሰው ጠፈር የደረሰው እዚያ ጠፈሩ ላይ መጨረሻው ላይ ዙፋን የተዘረጋበት ዙፋኑ ላይ ንጉሠ ነገሥቱ የተቀመጠበት ያ መሰላል እመቤታችን ናት። ያ ዙፋን ማኅፀነ ማርያም ነው። ያ ንጉሠ ነገሥቱ ክርስቶስ ነው። ከዚህ የበለጠ ምን አለ? እና ያዕቆብ እኮ መሰላል ብቻ አላየም። ያዕቆብ ንጉሠ ነገሥቱን ያለ ዙፋን አላየውም አላየውም። ቀጥተኛ አምልኮ፣ ቀጥተኛ እምነት ወይም በሌላ በኩል ኦርቶዶክስነት ይሄ ኦርቶዶክስነት ይሄ ክርስቶስን፣ ድንግል ማርያምን፣ ቤተ ክርስቲያንን፣ መንግሥተ ሰማያትን ተስፋ ማድረግ ነው። ኦርቶዶክስነት ይሄ፣ ተዋህዶነት ይሄ፣ ተዋህዶነት ይሄ። ስለዚህ ኦርቶዶክሳዊነት በዚህ ደረጃ ወይም ደግሞ ኦርቶዶክስ የሚለው ስያሜ በዚህ መልክ ከተሰየመ መሰረታዊ ሐሳቡ እዚህ ውስጥ የምናየው ክርስቶስ ማለት ይቅርታ፣ ኦርቶዶክሳዊነት ምንድን ነው ስንል በተጨማሪነት እውነተኛ አስተምሮ ነው፣ ሐሰተኛ አይደለም። እውነተኛ ምን አስተምሮ። እውነተኛ አስተምሮ ስንል እውነተኛው አምላክ ያስተማረው፣ እውነተኛ ነቢያት የተነበዩት፣ እውነተኛ ሐዋርያት ደግሞ ይዘው ያስተማሩት የሰበኩት ማለት ያስተማሩት የሰበኩት። ልክ ሐዋርያው ቅዱስ ዮሐንስ በመልእክቱ ላይ እንዳስቀመጠልን የእግዚአብሔር ልጅ ያለው እርሱ አባት አለው፣ ሶስት ምስክሮችም አሉት። ነገር ግን የእግዚአብሔር ልጅ ከሴት እንደተወለደ የማያምን ሁሉ ያ አካል አማኝ አይባልም። ነገር ግን ከሴት እንደተወለደ የሚያምን አማኝ ነው። ያ አካል ደግሞ በእምነቱ ዓለምን ያሸንፋል። ዓለምን ያሸንፋል። ስለዚህ ዓለምን የሚያሸንፈው እምነታችን ነው ብሎ ሲናገር ዓለምን የሚያሸንፈው እምነታችን በእውነተኛ አስተምሮ ላይ የተመሰረተ ነው። በእውነተኛ አስተምሮ። ስለዚህ ኦርቶዶክሳዊነት፣ ኦርቶዶክስነት እውነተኛ አስተምሮ ነው። ከዚያ እውነተኛ አምልኮት ነው። እውነተኛ አምልኮት ነው። በመቀጠል ኦርቶዶክሳዊነት ወይም የኦርቶዶክሳዊነት መሰረቶቹ በዋናነት ሁለት ነገሮች አሉት። ለኦርቶዶክሳዊነት እምነት ወይም ለኦርቶዶክሳዊ እምነታችን መሰረቶቹ አስረጅነታቸው እውነተኛ ለመሆኑ እውነተኛ አምልኮት፣ እውነተኛ አስተምሮ፣ ስላሴያዊነት፣ ተዋህዶነት፣ አንድነት፣ ዘላለማዊነት፣ ሕያውነት፣ ኢይመውትነት፣ ልዕቀት በጸጋ ከሆነ ይህንን የሚያስረዱ ሁለት ነገሮች መሰረት አሉ። ሁለት መሰረቶች፣ አንደኛው ቅዱሳት መጻሕፍት ናቸው። እውነተኛ ነው የምናገርበት ነው። ልክ ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ላይ ስንመለከት በዋናነት የሚያስረዳው ይሄ ነው። ዘመንን ያስቆጠረ፣ ትንቢት ያናገረ፣ ምሳሌ ያስመሰለ፣ ሱባኤ ያስቆጠረው ያ ተስፋ ምን አይነት ነው ከተባለ ዓለም ሁሉ ደጀ ጸናው እንደሆነ ሲያስቀምጥ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ዋሕደ ወተወልደ እምብእሲት። ጊዜው በደረሰ ሰዓት፣ ቀጠሮ በተፈጸመ ሰዓት እግዚአብሔር አንድያ ልጁን ላከ። ያ ልጁም ደግሞ ከሴት ተወለደ። እውነተኛ ቅዱሳን መጻሕፍት የሚነግሩን ነው። ምክንያቱም የቅዱሳት ነቢያት፣ የቅዱሳን ነቢያት፣ የቅዱሳት መጻሕፍት ተስፋቸው የነበረ ነቢየ እግዚአብሔር ዳንኤል በትንቢተ ዳንኤል ምዕራፍ 9 ላይ ስታነቡ አድሞሙ ለሕዝብከ ሰብአ ክራማተ፣ ሕዝብህን 70 ዘመናት ጠብቃቸው። 70 ዘመን ምን በላቸው? ጠብቃቸው። ይሄ ዳንኤል ካለበት ዘመን ወይም ደግሞ ከፄዋዌ ባቢሎን በኋላ ክርስቶስ ከሚወለድ ያለው ዘመን ይሄ ሱባኤ ነበር። ይሄ ተስፋ ነበር። ይልቁንም ራሱ ባለቤቱ ሱባኤ ቆጥሮ ጊዜ ለክቶ የሰጠው ለዚያ ነው። ምን የሚለው? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅቅ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞቴ። ይሄ አንዱ ሱባኤ ነው። ይሄ አንዱ ተስፋ ነው። ይሄ አንዱ ጽኑ ቀነ ቀጠሮ፣ ጽኑ ቀጠሮ። ይሄ ጊዜ ሲደርስ ሐዋርያው ያለው ወአመ በጽሐ ዕድሜሁ ይሄ ራሱ ባለቤቱ 5 ቀን ተኩል ሲሆን ከልጅ ልጅ ተወልጄ አድንሃለሁ። ይሄ ተስፋ፣ ይሄ ሱባኤ ነው። ይሄ ቀጠሮ ነበር። ስለዚህ ነቢያት በሙሉ ሲጠብቁት የነበረ፣ ሲጮሁለት የነበረ፣ ሲያነቡለት የነበረ፣ እንደ እንጨት በመጋዝ ሲሰነጠቁለት የነበረ ተስፋ ይሄ ነው። ይሄ የሚናፍቁትም ይህንን አካል ማየት ነው። ባለቤቱ እኮ የነገረኝ ይሄ በማቴዎስ ወንጌል ምዕራፍ 13 ላይ ስታነቡ ከእናንተ በፊት የነበሩ ቅዱሳን ነቢያት፣ ጻድቃን ነቢያት ሁሉ ይህንን ቀን ለማየት ናፈቁ፣ አላዩ፣ ሞቱ። ነገር ግን ከጊዜው ከዘመኑ ደርሳችሁ ይህንን በማየታችሁ ይህንን ያዩ ዓይኖቻችሁ የተመሰገኑ ናቸው። ይህንን ንግግር ይህን ትምህርት የሚያደምጡ ጆሮቻችሁም የተመሰገኑ ናቸው። ራሱ ሰው ሆኖ መጥቶ ሲያስተምር የሚያስተምረውን ትምህርት ማድመጥ ያደመጡ ጆሮዎች፣ ነቢያት ለማየት የናፈቁትን ልክ ነቢየ እግዚአብሔር ዳዊት ይሤኒ ላህዩ እምውሉደ እጓለ እመሕያው፣ ከሰው ልጆች ሁሉ ደምግባቱ ያምራል የተለየ ነው ብሎ ትንቢት የተናገረለት፣ በትንቢት መነጽር በቤተልሔም በረት ተኝቶ አካል ሐዋርያት አዩት። ያንን አካል በሐዋርያት ዘመን የነበሩ አማኞች አዩት። ስለዚህ ይህንን ያዩ ዓይኖች ዳዊት በትንቢት ሲያይ፣ እናንተ ግን በአማናዊ ዓይናችሁ ከዘመኑ ደርሳችሁ በማየታችሁ ዓይኖቻችሁ የተመሰገኑ ናቸው። ክርስቲያኖች ቤተ ክርስቲያንን የሚያዩ ዓይኖች የተመሰገኑ ናቸው። ቤተ ክርስቲያንን የቤተ ክርስቲያንን ጉልላት የሚያዩ ዓይኖች፣ የቤተ ክርስቲያንን ቅዱሳት ስዕላት የሚያዩ ዓይኖች፣ የካህናቱን ልብሰ ተክህኖ የሚያዩ ዓይኖች፣ የማህሌቱን አገልግሎት የሚያዩ ዓይኖች፣ የቅዳሴውን ዑደት የሚያዩ ዓይኖች፣ የቅዳሴውን ድምፅ የሚያደምጡ ጆሮዎች፣ የማህሌቱን አገልግሎት የሚያደምጡ ጆሮዎች ያልተመሰገኑ የትኛው ጆሮ ይመስገን? የትኛው ዓይንስ ደግሞ ይመስገን? ክርስቶስን ማየት እኮ ነው። ክርስቶስን ማየት፣ ክርስቶስን ማድመጥ፣ ከክርስቶስ ጋር አብሮ መዞር እኮ ነው ቅዳሴ። ከክርስቶስ ጋር አብሮ መሰደድ እኮ ነው። ከክርስቶስ ጋር አብሮ መታመም እኮ ነው። ከክርስቶስ ጋር አብሮ ማልቀስ እኮ ነው። ሌላ እኮ አይደለም ትርጉሙ። እንደ ክርስቶስ ለክርስቶስ መስዋዕት መሆን፣ እርሱ ለባህርይ አባቱ ራሱን ያማረ የተወደደ መስዋዕት አድርጎ እንዳቀረበ እኛም ራሳችን ለእርሱ መስዋዕት አድርገን እናቀርባለን። ለእግዚአብሔር መስዋዕት ከመሆን የበለጠስ ምን አለ? ለእግዚአብሔር መስዋዕት እኛን እኮ ያሸታል እግዚአብሔር። እኛን እኮ እግዚአብሔር ይበላል፣ እግዚአብሔር እኛን ይጠጣል። ከዚህ የበለጠ ምን ሆናል? ከዚህ የበለጠ እግዚአብሔርን ከማየት ለእግዚአብሔርም ደግሞ መስዋዕት ከመሆን፣ ለእግዚአብሔር ምግብ ከመሆን፣ ለእግዚአብሔር መጠጥ ከመሆን፣ ለእግዚአብሔር ልብስ ከመሆን፣ ለእግዚአብሔር ቤቱ ማደሪያው ከመሆን የበለጠ ምን አለ ክርስትና? ከዚህ ውጭ ቅርንጫፎችን አለኛ የራሱ ባለቤቱ ሲነግር እኔ የወይን ምንድን ነኝ? ምንድን ነኝ? ምን አላችሁ ክርስቲያኖች አላችሁ? ግን እኔ የወይን ምንድን ነኝ? ግንድ ነኝ፣ እናንተ ደግሞ ቅርንጫፎች። ይሄ እኮ ነው ክርስትና። ክርስቶስ ላይ መብቀል፣ ከክርስቶስ ጋር አብሮ መሆን፣ ክርስቶስ ጋር መዋሃድ፣ በዘላለማዊው አባታችን ዘላለማውያን መሆን፣ በሕያው አባታችን ሕያዋን መሆን፣ በከሃሌ ሁሉ አምላካችን ከሃሊያን መሆን። ከዚህ የበለጠ ጸጋ የት ይገኛል? ከዚህ የበለጠ መታደል። ስለዚህ ቅዱሳት መጻሕፍት መሰረትነታቸው ወይም ደግሞ ምስክርነታቸው ይህን ነው የሚነግሩን ስለኛ። ልክ ሊቁ ቅዱስ ኢሬኔዎስ እንደነገረን በሃይማኖተ አበው ላይ ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ፣ ኦሪትም ነቢያትም ወንጌልም በአጠቃላይ ሐዋርያት የክርስቶስ አገልጋዮች ሁሉ ክርስቶስን ሰበኩ። ማንን ሰበኩ? ክርስቶስ። የቅዱሳት መጻሕፍት ምስክርነት ምን ነው? የቅዱሳት መጻሕፍት ከእርሱ ጋር ከክብር ወደ ክብር ማደግ፣ ከክብር ወደሚያንጸባርቀው መንጦላዕት መግባት፣ ድል ወደ ነሳው ሊቀ ካህን አብሮ መቀላቀል። ሐዋርያው እንዳለ ወንትልዎ ለፍጹም መልአክነ ዘውእቱ ኢየሱስ ክርስቶስ፣ ድል ወደ ነሳው ወደ አሸናፊው ወደ ሊቀ ካህናቱ ወደ ክርስቶስ በትዕግስት በችኮላ ሆነን ሊቀ ካህናቱ እንከተለው። ይሄ እኮ ነው ኦርቶዶክሳዊነት። እርሱን መከተል፣ እርሱን መከተል። ልክ በሌላኛው መልእክቱ ይህንን በዕብራውያን መልእክቱ ያስቀምጠው፣ በቆሮንቶስ መልእክቱ ደግሞ ሲያስቀምጥ እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ? ማንን ምሰሉ? እኔን ምሰሉ። አይታችኋል። ኦርቶዶክሳዊነት እግዚአብሔርን መምሰል፣ ኦርቶዶክሳዊነት እግዚአብሔርን መምሰል፣ ኦርቶዶክሳዊነት ወደ ቅድስና ህብረት መቀላቀል። ስለዚህ ቅዱሳት መጻሕፍት የሚነግሩን ይሄ ምስክር ነው።
ሁለተኛው የኦርቶዶክሳዊነት መሰረቶች ወይም ደግሞ ምስክሮች መካከል ሁለተኛው ቅዱስ ትውፊት ነው። ቅዱስ ምን አልኳችሁ? ትውፊት። ቅዱስ ትውፊት። በዚህ በቅዱስ ትውፊት አማካይነት ቅዱሳት ነቢያት ማለት ይቅርታ፣ ቅዱሳት መጻሕፍትን አግኝተናል። ቅዱሳት ስዕላትን አግኝተናል። ቅዱሳንን አግኝተናል። ቅዱሳን በትውፊት በቃል ያገኘናቸው ነገር ግን ጽሑፍ ላይ ያልሰፈሩ ሐዋርያው ዮሐንስም ሐዋርያው ቅዱስ ጳውሎስም እንደነገረ ክርስቶስ የተናገረው ክርስቶስ ያስተማረው ይቅርና ዮሐንስ ያስተማረው ትምህርት ለዮሐንስ የተገለጸ ትምህርት አልተጻፈም። አይደለም ክርስቶስ ያስተማረው፣ አይደለም ክርስቶስ ያስተማረው ለሐዋርያት ለነቢያት የተገለጸው በሙሉ ለሐዋርያት አልተገለጸም። ወይም ለነቢያት ተገልጾ ያለውን ሐዋርያት ሁሉን አላስተማሩትም፣ ሁሉን አልጻፉትም። በተለይ የነቢያትን መጻሕፍት ጠቅሶ በማስተማር ከወንጌላውያን በልዩነት የሚጠቀሰው ማቴዎስ ነው። ከነቢያት መጻሕፍት መካከል 150 ጥቅሶች ወስዷል። ከነቢያት መጻሕፍት ከብሉይ ኪዳን መጻሕፍት 150 ትምህርቶች ወስዷል። ስለዚህ በአንደኝነት የሚጠቀሱ ከዚያ ሲቀጥል በኋላኛው ከተነሳ ሐዋርያ መካከል አንደኛው በተለይ የብሉይ ኪዳንን ትምህርት አብዝቶ የብሉይ ኪዳን መጻሕፍት አብዝቶ የሚያብራራው ሐዋርያው ቅዱስ ጳውሎስ ነው። አንቡት፣ ሮሜን፣ ቆሮንቶስን፣ ገላትያን፣ ዕብራውያን በልዩነቱ ይዋቸው የሚያነሳ ይልቁንም ዕብራዊ እንደመሆኑ መጠን ይልቁንም ምሁረ ኦሪት እንደመሆኑ መጠን አይሁድንም እንደማስተማሩ መጠን የሚነግራቸው የራሳቸው ትምህርት የሚያነሳ የነሱ ትውፊት የሚያነሳ የነሱን አባት የሚያነሳ እነርሱ የሚያከብሯቸውን እነርሱን ለዚያ ከፍታ ወደዚያ ቅድስና ሲናፍቁት የነበረው ጉዳይ የሚነግራቸው አባቶቻችሁ እንዲህ ናቸው ያነሳል። ዳዊትን ያነሳል፣ ሰሎሞን ያነሳል፣ አብርሃምን፣ ይስሐቅን፣ ያዕቆብን ያነሳል። ይህ ሁሉ ያነሳል። ስለዚህ በልዩነት በተለይ ትኩረት አድርጎ ገላትያን ስትመለከቱ እግዚአብሔር ለአብርሃም የገባለት አባታችሁ አብርሃምን ታከብሩታላችሁ፣ ለአባታችሁ ለአብርሃም የሰጠው ተስፋ እንዴት ነው? በዘርከ ይትባረኩ፣ በዘር ይባረካል አለው እንጂ ወይ ብሎ ባዝርቲከ ይትባረኩ፣ ባዝርቲከ ወይም በዘሮች አላለው፣ በዘርህ ነው። ስለዚህ ያ ዘር ደግሞ ክርስቶስ ነው ይላል ጥቅሱ። የሐዋርያው የቅዱስ ጳውሎስ ሐሳቡ ትምህርቱ ምንድን ነው ከተባለ የገላትያ አማኞች ዕብራዊ ሕይወት እንዲኖራቸው አይደለም፣ አይሁዳዊ ሕይወት እንዲኖራቸው፣ አይሁዳዊ አምልኮት እንዲኖራቸው፣ አይሁዳዊ የሆነ ምግባር እንዲኖራቸው፣ አይሁዳዊ የሆነ አገልግሎት፣ አይሁዳዊ የሆነ ሊቀ ካህን እንዲኖራቸው አይደለም፣ ክርስቶስ ነው። ክርስቶስ። ስለዚህ የዘር ወይም የምድር አሕዛብ የመባረክ ምክንያት ይስሐቅ ነው። ይስሐቅ ደግሞ የክርስቶስ ምሳሌ ነው። ያ ቅዱስ ትውፊት፣ ያ ቅዱስ ትውፊት። ስለዚህ ይሄ ነው የሐዋርያው ትልቁ ሐሳብ። የእርሱ ብቻ ነው፣ የሌሎቹም ሐዋርያት ትልቁ ሐሳባቸው የመጻሕፍተ ሐዲሳት መሰረታዊ ሐሳብ ነው። ይልቁንም የሐዋርያትን መልእክትንም በሉ በልዩነት አራቱን ወንጌል ስታነቡ መሰረታዊ ሐሳባቸው አምስት ነገር ነው። የወንጌላቱ ሐሳብ ጭብጥ ሐሳብ አምስት ስንት ነው አልኳችሁ? አቤት አምስት። አንደኛው ታሪክ። ወንጌሉን አራቱን ወንጌል ስታነቡ ታሪክ ታገኛላችሁ። ታሪክ። ሁለተኛው ትምህርተ ክርስቶስ ነው። ሁለተኛው ትምህርተ ክርስቶስ ነው። ሶስተኛ ምሳሌ ክርስቶስ ነው። አራተኛ ፈውሰ ክርስቶስ ነው። አምስተኛ የክርስቶስ ሕማሙን፣ የክርስቶስ ሞቱን፣ የክርስቶስ ትንሣኤውን፣ የክርስቶስ ዕርገቱን፣ የክርስቶስ ዳግም ምጽአቱን ነው የሚያስረዱት። አራቱ ወንጌል እዚህ መሰረታዊ አምስት ነገሮች ላይ መሰረት አድርገው የተጻፉ ናቸው። ስለዚህ የትኛውም ክርስቲያን ወንጌል ሲያነብ ከነዚህ ከአምስቱ ያለፈ ሐሳብ አያገኝም። ከአምስቱ ያለፈ ይልቁንም አባቶቻችን ቅዱሳን ሊቃውንቱ ለመጻሕፍት ቀኖና ሲወስኑ የቀኖና መጻሕፍት መመዘኛ ሚዛን እነዚህ አምስቱ ነገሮች ናቸው አሁን የዘረዘርኩላቸው። የቀኖና መጻሕፍት ይልቁንም የቀኖና ወንጌል መነሻ ሚዛናቸው ታሪክ ያነሳሉ። ይህ ማለት ለምሳሌ ሐዋርያው ቅዱስ ማቴዎስ የመጀመሪያው ምዕራፍ ስታነቡ መጽሐፈ ልደቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም፣ አብርሃም ወለዶ ለይስሐቅ ወይስሐቅ ወለዶ ለያዕቆብ ወያዕቆብ ወለደ ይሁዳ ወአኀዊሁ ወይሁዳኒ ወለደ ፋሬስ ወዛራ ይዘረዝራል። ታሪክ ታሪክ። ነገር ግን ምንም እንኳን ታሪክ ሀሳብ ያለው ቢሆን ግን ይሄ ታሪክ እኒህ አባቶች ሲነሱ ምክንያት አላቸው። ከክርስቶስ ጋር የተገናኘ ታሪክ አላቸው። ክርስቶስን ያሳያል፣ ቤተ ክርስቲያን ያሳያል፣ ቤተ ክርስቲያን ያሳያል። ነገር ግን እንደ ታሪክ እናነሳቸው። ከዚያ ሲቀጥል ትምህርተ ክርስቶስ አለ፣ በወንጌል ፈውሰ ክርስቶስ አለ፣ ምሳሌው አለ። ከዚያ ሲቀጥል የመጨረሻው የነቢይ የሐዋርያት ወንጌላውያን የወንጌላቸው መደምደሚያ ሕማመ ክርስቶስ ነው፣ ስቅለተ ክርስቶስ ነው፣ ሞተ ክርስቶስ፣ ትንሣኤ ክርስቶስ ነው፣ ዕርገተ ክርስቶስ ነው፣ ምጽአተ ክርስቶስ ነው። የወንጌላቸው መደምደሚያ ዓለም የሚደመደም ወይም ደግሞ የዓለም መደምደሚያው የዓለም ማሰሪያው ምጽአተ ክርስቶስ፣ የዓለም ተስፋው የወንጌላውያን ተስፋ እንድናደርግ አማኞቹ በተስፋ የምንመላለሰው በክርስቶስ ትንሣኤ ወይም በክርስቶስ ምጽአት፣ በክርስቶስ መምጣት። ለዚያ ሰረለ ሊቃውንቱ መደምደም ያደረጉት እኮ ይሄ ነው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም እኮ አይደል? ይሄ እኮ ነው የክርስቲያኖች ተስፋ። የክርስቲያኖች ተስፋ የክርስቶስ መምጣት ነው። የክርስቲያኖች ናፍቆት፣ የክርስቲያኖች ጉጉት ይሄ ምኞት ይሄ። አባቴ ሲመጣ፣ አምላኬ ሲመጣ፣ እኔን ወደ እርሱ ወደ አዲሲቱ ከተማ ሲወስደኝ ምን አድርጎ ዘላለማዊ ሕይወት። ልክ አስቡት ክርስቲያኖች፣ ቅዳሴ መካከል ላይ ካህናቱ በተለይ መጨረሻ ላይ ሀዳፌ ነፍስ ሲሉ የእመቤታችንን ቅዳሴ ሲቀድሱ መጨረሻ ላይ አድምጣችሁ ከሆነ በትክክል ጆሮ ሰጥታችሁ እንዲህ ይላሉ። ኦ አንትሙ ሕዝበ ክርስቲያን እለ ተጋባእክሙ ውስተ ዛቲ ቅድስት ቤተ ክርስቲያን ከማሁ ያስተጋባእክሙ ውስተ ኢየሩሳሌም ሰማያዊት ዋግአዚት። አይታችኋል። የቅዳሴ መደምደሚያ እንኳን ይሄ የቅዳሴ መደምደሚያ፣ እናንት ምዕመናን ሕዝበ ክርስቲያን ሁላችሁ በዚህች ቤተ ክርስቲያን እንደተሰባሰባችሁ እንዲሁ በየት ይሰብስባችሁ? በሰማያዊት ኢየሩሳሌም። ይቺ ሰማያዊት ኢየሩሳሌም ምን አይነት ናት ካላችሁ ዋግአዚት ነፃ የምታወጣ ናት። በዚህ ሰብስበን በእውነቱ በቤተ ክርስቲያኖች በሰማያዊት ኢየሩሳሌም በሰማያዊት መቅደስ የመሰብሰብ ተስፋ ያለው ሰው ምን አይነት ነው ካላችሁ በቤተ ክርስቲያን የሚሰበሰብ። በየት የሚሰበሰብ? አቤት፣ በቤተ ክርስቲያን። ቤተ ክርስቲያን የማይመጣ፣ ቤተ ክርስቲያን የማይሰበሰብ አማኝ፣ ቤተ ክርስቲያን የማይገባ አማኝ፣ ከቤተ ክርስቲያን የራቀ አማኝ ነፃ የምታወጣ ሰማያዊት ኢየሩሳሌም የመግባት ተስፋ የለውም። ክርስቲያኖች ቅዳሴ ላይ ተገኙ፣ አስቀድሱ። በኪዳን ሰዓት ተገኙ፣ በማኅበር ጸሎት ጊዜ ተገኙ። እንዴት ነው ቅዳሴ ላይ ሳንገኝ ስርዓት አምልኮ ፈጸምን የምንለው? በነገራችን ላይ ክርስቲያኖች የመጨረሻው የአገልግሎት መደምደሚያ ፍጹም የሆነ ስርዓት አምልኮት የቤተ ክርስቲያኗ ስርዓት አምልኮት የሚከናወነው ምን ላይ ነው ካላችሁ ቅዳሴ ላይ። ፍጹም የሆነ በተለይ የቤተ ክርስቲያናችን ሊቅ ቅዱስ ኤራቅሊስ ታምር ከፈለግ ምልክት ማየት ከፈለግ በቅዳሴ መካከል ተገኝ ይላል። በምን መካከል ተገኝ? በቅዳሴ መካከል። መለወጥ ከፈለግ፣ ድንቅ ነገር ሊብለህ ከፈለግ፣ ታምር ማየት ከናፈቀ ቅዳሴ ላይ ተገኝ። ቅዳሴ ላይ ተገኝ። ቅዳሴ ፍጹም አምልኮት ነው። ፍጹም የሆነ ስርዓት አምልኮት የሚፈጸምበት፣ ዓለም የሚለወጥበት። ሊቁም እንደነገረን ካህኑ መስዋዕተ እግዚአብሔርን በሚያቀርብበት እጁ ምድሪቱንም ጭምር ሀገሪቱንም እኛ ቅዳሴው መካከል የተገኘኖችን ጭምር በአንድነት መስዋዕት አድርጎ ያቀርባል። ቅዳሴ ሲቀደስ መስዋዕት አድርጎ ለእግዚአብሔር ይሰጠናል በቅዳሴ። ስለዚህ እዚህ ላይ ነው ቅዱሱ ትውፊት ይሄ ቅዱስ ትውፊት። ምናልባት ከሰዓቱ ጋር ለመራመድ እነዚህን ነገሮች ካያችሁልኝ እንዳልኩት የኦርቶዶክሳዊነት መሰረቶች ምስክሮቹ ቅዱሳት መጻሕፍትና ቅዱስ ትውፊት ነው ብያለሁ። ከዚያ ሲቀጥል ምናልባት የኦርቶዶክሳውያን ማንነት መገለጫ ወይም ደግሞ የእኛ በጥቅሉ የአማኞች መገለጫ፣ አንድ አማኝ አማኝ ነው የምንለው መገለጫው ነው። ምን አይነት ስነ ምግባር፣ ምን አይነት ጠባይ አለ፣ ምን አይነት ሕይወት አለ ከተባለ የመጀመሪያ ኦርቶዶክሳዊ የመሆናችን መገለጫ ቅድስና ነው። ምንድን ነው አልኳችሁ? ቅድስና። ምክንያቱም በብሉይ ኪዳኑ ሐሳብ ብቻ ነው ሐዋርያው ቅዱስ ጴጥሮስ በመልእክቱ ያስቀመጠልን የኦሪት ዘሌዋውያን ሐሳብ አንስቶ ግልጽ አድርጎ። ኦሪት ዘሌዋውያን ላይ የምታውቁት ጥቅስ እኔ ቅዱስ እንደሆንኩ እናንተ ምን ሁኑ? ቅዱሳን። ሐዋርያው ቅዱስ ጴጥሮስ ግን በዚህ ብቻ አይደለም የጠቀለለው። የጠራችሁ የመረጣችሁ እርሱ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። በምናችሁ? በምናችሁ? እስኪ ድገሙት። በኑሯችሁ ሁሉ ምን ሁኑ? ምክንያቱ ምን ስለሆነ? የጠራችሁ እርሱ ምን ስለሆነ? ቅዱስ ነው። እንደው እኮ ይገርማል ክርስቲያኖች፣ የጠራን አምላክ እኮ ቅዱስ ነው። ያው ቅድስና የባህሪው፣ ቅድስና የባህሪው የሆነው አባታችን የቅድስናን ሕይወት ገንዘብ እንድናደርግ መረጠን። ይልቁንም ደግሞ ምን ለማድረግ? እኛ በየጥቂቱ እንድናድግ ልህቀት በጸጋ ልህቀት በበሕግ ውሁድ ዘኢየኀልቅን ገንዘብ አድርጎ ሰጠ ለእኛ። የሚዳሰሰውን የእኛን አካል የእሱ አካል አደረገው አይደል? ደካማውን ባህሪያችን የእሱ ባህሪ ያደረገው ለምን ይመስላችኋል? የቤተ ክርስቲያናችን ሊቅ ቅዱስ ጎርጎርዮስ ዘፓላማ የሚባል አባት አለ። ይሄ ጎርጎርዮስ ዘፓላማ የሰው ልጅ መጀመሪያ በእግዚአብሔር በገነት ባኖረው ጊዜ ከነበረው ቅድስና ሲወጣ ሲወርድ ዝቅ ሲል ዝቅ ያለውን ያንን የሰውን ልጅ ለመመለስ እግዚአብሔር ሰው ሆኖ መጀመሪያ ከነበረው ቅድስና የበለጠ ያገኝ ዘንድ ረጅም ርቀት እንዲጓዝ አደረገው። ረጅም ምን? ከመጀመሪያው ቅድስና። ምክንያቱም መጀመሪያ የሰው ልጅ በአምሳለ እግዚአብሔር በአርአያ እግዚአብሔር ነው የተፈጠረው። አሁን ግን የሰው ልጅ በአርአያ እግዚአብሔር በአምሳለ እግዚአብሔር ተፈጥሮ ያንን መልክዐ እግዚአብሔርን አምሳለ እግዚአብሔርነት ሲያጠፋና ሲያጣ የጠፋውን የሰውን መልክ ገንዘብ አድርጎ እግዚአብሔር ሰው ሆኗል። እንደው አይገርምም? ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ያስቀመጠው እስኪ ትዝ ይበላችሁ ክርስቲያኖች። አኮ ዘነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም። ገንዘብ ያደረገው የተዋሃደው የራሱ አካል የራሱ ባህሪ ያደረገው የተዋሃደው ባህሪው አካሉ ያደረገው የመላእክትን አካል አይደለም፣ የመላእክትን ባህሪ አይደለም፣ የአብርሃምን ዘር ነው እንጂ። የአብርሃምን ምንድን ነው? ይሄ ማለት ሰው ነው ማለት ሰው እንጂ በቅድስና እውነት ለመናገር አሁን ስታስቡት ክርስቲያኖች እንደው የቆሸሸ ብርጭቆ ያልታጠበ ብርጭቆና የታጠበ ብርጭቆ ቢቀርብልን ውሃ የምንጠጣ የትኛው በየትኛው ነው? አቤት በታጠበ አይደል? እግዚአብሔር ገንዘብ ማድረግ የነበረበት የመላእክትን ባህሪ ንጽሕና ማለት ንጹሕ የነበሩ መላእክት ናቸው ወይስ የሰው ልጅ ነበረ? አቤት መላእክት አይደል? ስለዚህ ገንዘብ ማድረግ የነበረበት የመላእክትን ባህሪ ነው ወይስ የሰው ባህሪ ነበር? ግን ወደደ። ሊቁ ቅዱስ ዮሐንስ አፈወርቅ እንዳለው የጠፋውን በግ የፈለገ ፈልጎም ባገኘው ጊዜ ምን ያለው? በትከሻው የተሸከመው። አይታችኋል።
ስንጠፋ እንኳን እንዲሁ ያልተው ፍለጋ የመጣ፣ ፈልጎም ደግሞ ና በል ብሎ ጎትቶ አይደለም የወሰደን፣ ተሸክሞ ቀራንዮ ወጣ። ልክ ራሱ ባለቤቱ በዮሐንስ ወንጌል የነገረን እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ እኔ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ስባለሁ ይላል። እስኪ በሉት፣ እኔ ከምድር ከፍ ከፍ ባልኩ ጊዜ በሉ። እስኪ ድገሙት። ሁሉን ወደ እኔ ስበዋለሁ። አይታችኋል ክርስቲያኖች፣ የክርስቶስ ትልቁ ይሄ ነው። እኔ በጣም ይገርማል ክርስቲያኖች፣ በተለይ የዮሐንስ ወንጌል የነገረ መለኮት ትምህርቱ ይዩት ማለት አባ አመሐጽን ከመ ትዕቀቦሙ ለኵሎሙ አኮ ዘተዐቅቦሙ በዝ ዓለም። አባት ሆይ እኒህን ሁሉ ጠብቃቸው፣ የምትጠብቃቸው ግን ከዚህ ዓለም መከራ አይደለም፣ ከሞት አይደለም፣ እንዳይጠፉ ወደ በረቱ ተሰብስበው ከኔ ጋር ከፍ ከፍ እንዲሉ ነው። ናፍቆቱ ወደ ከፍታ ማውጣት፣ ወደ ልዕልና መሰረት ወደ ስለዚህ ይሄ ልዕልና ደግሞ ልክ ራሱ እንደተናገረ አባ ሰብሐኒ በስብሐቲከ ዘሀሎ እምቅድሜከ እምቅድመ ይትፈጠር ዓለም። አባት ሆይ በአንተ ዘንድ ባለች ምስጋና ባለች ቅድስና ዓለም ከመፈጠሩ በፊት ባለው አመስግን። ይሄ በዚህ ምስጋና ነው የሚያመሰግን። የመጨረሻም እኮ ንግግሩ አይደል? ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ዘድልው ለክሙ እምቅድመ ይትፈጠር ዓለም። ይሄ ነው ተስፋው፣ ቅድስናው ይሄ። ስለዚህ መገለጫችን የአማኞች መገለጫ ርኩሰት አይደለም፣ ርኩሰት ቅድስና። የጠራን የመረጠን ስለኛ የታመመው ስለኛ የሞተው ስለኛ መስቀል ላይ የወጣው ስለኛ መራራ ሐሞት የተጎነጨው እርሱ እኛን ቅዱስ ለማድረግ፣ እኛን የቅድስናው ተካፋዮች ማድረግ፣ ባለጸግነት የባህሪ የሆነው እርሱ ስለኛ ሲል እኛን ባለጸጋ ለማድረግ እኛን ወደ እርሱ ከፍታ ከፍ ለማድረግ ምን ሆነ? ራሱን አደረገ፣ ድሃ አደረገ። ድሃ አደረገ። ወአንደየ ርእሶ በእንቲአነ እንዘ ባዕድ ውእቱ አይደል? ይሄ እኮ ልክ ሁሌ በምንጸልየው በውዳሴ ማርያም ጸሎታችን ወረሰየነ ዕሩያነ ምስሌሁ አይደል? ከእርሱ ጋር ምን አደረገን? አስተካከለን። አይታችሁ ከእርሱ ጋር ምን አለ? አስተካከለን። ይሄ ቅድስና መተካከል ነው ከእርሱ ጋር። ስለዚህ አንዱ መገለጫችን ምንድን ነው አልኳችሁ? ቅድስና። ሁለተኛ መገለጫችን የአማኞች ትሕትና። ሁለተኛ መገለጫችን ምንድን ነው? ትሕትና። ትሕትና ከእግዚአብሔር የተገኘ ነው። ትሕትና ከእግዚአብሔር የተገኘ፣ ትሕትና የሥነ ምግባር ሁሉ መሰረት ነው። ምግባራት የሚከናወኑት ምግባራት የሚፈጸሙት በትሕትና ነው። ልክ የቤተ ክርስቲያናችን ሊቅ አባ አርከ ሥሉስ አርኬ በሚባለው ድርሰቱ ላይ እንዳስቀመጠ ነው ይላል። ትዕቢትሰ ለአምላክ ጸሩ ይላል። ትዕቢትሰ ለአምላክ ምን? እስኪ በሉት፣ ትዕቢትሰ፣ እስኪ በሉት፣ ትዕቢትሰ ለአምላክ ጸሩ። ትዕቢትስ ወይም ትዕቢት ግን የአምላክ ጠላቱ ነው ማለት ነው። ስለዚህ እርሱ የሚወደው ወይም ደግሞ እርሱ የሰጠን ከአምላካችን ከአባታችን ከመምህራችን ገንዘብ ያደረግነው የወሰድነው ትዕቢት አይደለም። ምንን ነው? ትሕትና ነው። ልክ ራሱን በወንጌሉ ያስተማረ ወልደ እጓለ እመሕያውሰ ኢመጽአ ከመ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ። የሰው ልጅ ክርስቶስ ያገለግል ዘንድ በትሕትና አርአያ ገብርን የባሪያን አርአያ መልክ ገንዘብ አድርጎ ዝቅ ብሎ መጣ እንጂ ከመ ይትለአክዎ ያገለግሉት ዘንድ አልመጣም።
ስለዚህ ኦርቶዶክሳዊነት አገልጋይነት ነው። ኦርቶዶክሳዊነት ትሁትነት ነው። በትዕቢት መወጠር አይደለም። ትዕቢት የዲያብሎስ ነው። ትዕቢት የዲያብሎስ ነው። ክርስቲያን አይተብትም። የትኛው እውቀት ማማ ብንደርስ፣ የትኛውም የስልጣን ማማ ብንደርስ፣ የትኛውንም የሀብት ሁኔታ ሀብት ቁንጮ ላይ ሀብት ማማ ላይ ብንወጣ ከሞት አናመልጥም። የትኛውንም። ስለዚህ ገንዘብ ማድረግ ያለብን ትሕትና ነው። ትሕትና። ሶስተኛ የኦርቶዶክሳውያን መገለጫ ፍቅር ነው። የኦርቶዶክሳዊ መገለጫ ምንድን ነው አልኳችሁ? ፍቅር። ይህንን የክርስትና ዋልታ ወይም ደግሞ የክርስትና ማገር ይሉታል ሊቃውንቱ፣ ፍቅርን ማለት ነው። የክርስትና ዋልታ ወይም የክርስትና ማገር ልክ ሐዋርያቱ በመልእክታቸው እንዳስቀምጡ ራሱ ክርስቶስም እንደነገረን የአማኞች መገለጫ እርስ በርስ መዋደድ አይደል? እርስ በርሳችሁ ብትዋደዱ እናንተ የኔ ደቀ መዛሙርት እንደሆናችሁ ምን ትላላችሁ? ምን ትላላችሁ? በዚህ ትታወቃላችሁ አይደል? ብትዋደዱ ብትፋቀሩ እንጂ ብትጣሉ፣ ብትከፋፈሉ፣ ብትገዳደሉ፣ ብትለያዩ አላለም። እንደው ክርስቲያኖች ከማይጠፋው ዘር ተወልደን እንዴት ፍቅር እንጣ? እንዴት ነው ሰው እግዚአብሔር የሚባል አባት አንድ አምላክ አለኝ፣ አንድ አባት አለኝ፣ የሁላችን አባት አንድ ነው እያለ እንዴት ነው ጉዳዩ? ኧረ በእውነት ክርስቲያኖች ለሀገሪቱ ለእኛም ፍቅሩን እግዚአብሔር ይመልስልን። በጣም ከባድ ሁኔታ ላይ ያለ፣ በጣም ከባድ ሁኔታ። የአንዱ ማጣት ለአንዱ ደስታ የሆነበት ምድር ላይ እየኖርን ነው። የአንዱ ማጣት፣ የአንዱ መሞት፣ የአንዱ መፈናቀል፣ የአንዱ ማህበረሰብ ቁጥር ማነስ ለሌላው አካል እንደ ስልጣኔ እንደ ልማት እየቆጠረው ያለን እና በዚህ አይነት አማኝነት የሚገለጥ ፍቅር እኮ በደልን ይሸፍናል። ፍቅር ያለው አማኝ የባልንጀራውን በደል ይደብቃል፣ ይሸሽጋል። ከእርሱ ይልቅ ባልንጀራው እንዲጠቀም ይፈልጋል። ከእርሱ ይልቅ ባልንጀራው እንዲያገኝ ይፈልጋል። ስለ ባልንጀራው ማጣት ያለቅሳል። ስለ ባልንጀራው ኃጢአት፣ ስለ ባልንጀራው፣ ስለ ጓደኛው ኃጢአት ንስሐ ይገባል እንጂ አይከስም። ኃጢአት በ record ስንት ሰው የኃጢአት document የሰበሰበ መሰላችሁ? ዛሬ እኮ አገሪቱ ላይ በቃ የክፉ ቀን ይሆናል። የሆነ ጥሩ ጓደኛሞች ነን እያለን የተነሳነውን ፎቶ ምን የሚሆነውን የሆነ ቀን ፊት የተዟዟርን ቀን አንተ ይሄ እንዳይነት ፎቶ እኮ አለኝ የሚል እኮ ጓደኛ እያገኘ ነው። እና ይሄ እኮ ነው ክርስቲያኖች እና የአማኞች ከማያውቁት ከምንለይበት መካከል ሶስተኛው ፍቅር ነው። ሶስተኛው ፍቅር ነው። ሌላው አራተኛው ታዛዥነት ነው። መገለጫችን ወይም መለያችን ታዛዥነት ነው። አምስተኛውና የመጨረሻው ሰው አክባሪነት ነው። መገለጫችን የመጨረሻው መገለጫችን ምንድን ነው? ሰው አክባሪነት። ሰውን መናቅ አይደለም። ሰውን ማቃለል አይደለም። ሰውን ማቃለል ማክበር ነው። እርስ በርስ መከባበር ነው። እርስ በርስ መተሳሰብ ነው። ታላቅም ታናሹ ታናሽም ታላቅም ማክበር፣ የተማረውም ያልተማረውን፣ ያልተማረውም የተማረውን ማክበር፣ ሀብት ያለውም ሀብት የሌለውን፣ ሀብት የሌለውም ሀብት ያለውን እርስ በርስ መከባበር እና ዛሬ በተለይ በተለይ ወጣቱ ክፍል ላይ የበዛብን የትኛው ነው? ሰው አክባሪነት ነው ወይስ ሰው ናቂነት? በብዙዎቻችን ሕይወት የሚበዛ የትኛው ነው? መከባበር ነው።
አንድ በሀገራችን በኢትዮጵያ ጥሩ ታሪክ ጸሐፊ አሉ፣ ህሩይ ወልደ ሥላሴ የሚባሉ። እና በአንድ ወቅት ላይ ኢትዮጵያ ላይ ባሉበት ዘመን ላይ ያው በዲፕሎማት ሰርቶ በተለይ እንግሊዝ ላይ ማለት ነው። እና መጽሐፋቸው ስለ ዲፕሎማሲ የጻፉት መጽሐፍ የታሪክ መጽሐፍ አላቸው። በዚያ ላይ ሲገልጹ እንግሊዝ ሀገር ሄደው ያዩትን ሲያስቀምጡ በእንግሊዝ ሀገር በጣም ብዙውን ሰው የሚመራውና የሚያስተዳድረው ስርዓት የሚያስከብረው አንድ ፖሊስ ነው። ስንት ፖሊስ ነው? አንድ ፖሊስ ነው። አንድ ፖሊስ አንድ ከተማ ላይ ካለ በቂ ነው፣ ሌባ አይኖርም። እኛ ሀገር ግን አሉ ምን ይሉ ይመስላችኋል? ሐዋሳ ላይ ስንት ፖሊስ ጣቢያ ነው? ወይም ስንት እንደ ኢትዮጵያ እንደ ባለሙያዎች ትኖሩ ይሆን? ስንት የፖሊስ ብዛት እንዳለ ወይም ደግሞ ሰላም አስከባሪዎች እንዳሉ data ይኖራቸዋል? እንደ በየመስሪያ ቤቱ ካሜራ የተገጠመ ለምን ይመስላችኋል? ሌባ ስለበዛ አይደለም? ታማኝነት ስለጠፋ አይደለም? መታዘዝ ስለጎደለ አይደለም? መታዘዝ ስለጎደለ። ስለዚህ በዋናነት የምንደመድመው ሰው አክባሪ እንሁን ክርስቲያኖች፣ ሰው አክባሪ። ሰው ስናከብር ደግሞ የምናከብርበት ለምንድን ነው ከተባለ የትኛውም አካል የተማረ ይሁን ያልተማረ፣ ሀብት ያለው ይሁንም ሀብት የሌለው፣ ድሃው ምስኪን የምንለው ታችኛው የድህነት ወለል ላይ ያለው አካል ቢሆን የተፈጠረው በአንዱ ጌታ በእግዚአብሔር ነው። ሀብታሙን የፈጠረ እግዚአብሔር ሌላ አይደለም። ድሃውን የፈጠረው እግዚአብሔር ሌላ አይደለም። የተማረውን የፈጠረው እግዚአብሔር ሌላ አይደለም። ያልተማረውን የፈጠረው እግዚአብሔር ሌላ አይደለም። ሁሉንም የፈጠረው አንድ እግዚአብሔር ነው። አንድ እግዚአብሔር። ስለዚህ የፈጠረን አባታችን የፈጠረን እርሱ ክቡር ነው፣ እኛም ክቡራን ነን። ሰውን ባላከበርን ቁጥር የማናከብረው እግዚአብሔር ነው። ህንፃ እግዚአብሔር ነው። ህንፃ እግዚአብሔር ነው። አነሰስ በዛስ የእኛም ቤት ሰው ቢያቃልልብን እንወዳለን። ጎረቤታችን ቢንቅብን እንወዳለን። ለእኔ ጥሩ ነው ብዬ የገዛሁትን ልብሴን፣ ጫማዬን ጓደኛዬ ቢያቃልብኝ ነው እንደ አይነት ጫማ ትገዛ ብሎ ቢያቃልልብኝ ምንድን ነው የሚሰማው? ምንድን ነው የሚሰማችሁ? እና እግዚአብሔር የፈጠረው እግዚአብሔር የሰራውን የእጁን ስራ መናቅና ማቃለል ምንድን ነው የሚፈጥረው ትላላችሁ ለእግዚአብሔር? እና ዛሬ እንዴት ነው ክርስቲያኖች በቁጥር ደረጃ በጣም ብዙ አማኞች ሀገሪቱ ላይ ያሉ አለን አለን። መከባበር ግን ጠፍቷል። ተማሪ መምህሩን ያከብራል ዛሬ? ተማሪ መምህሩ መምህር class ላይ በሚገባበት ጊዜ የሚነሳ ተማሪ አለ? እንደው አለ ቀሲስ ተነስተዋል አለ እኮ። መምህራን ታውቃላችሁ፣ class ስትመጡ ወደ ክፍል ስትገቡ የሚነሳላችሁ ተማሪ አለ? የምትገርፉት፣ የምታንበረክኩት፣ የምትቀጡት ተማሪ አላችሁ? ካህን የሚያከብር ወጣት እያጣ ነው። ካህን የሚያከብር ለካህን የሚታዘዝ የካህን ጉልበት የመምህራንን ጉልበት የሚስሙ ደቀ መዛሙርት እያጣ ነው። ክርስቲያኖች እያጣ ነው። ነጠላውን አፍንጫው ላይ አድርጎ የሚሄድ አማኝ እያገኘ ነው። ካህን አይቶ እንዳላየ የሚያልፍ አማኝ እያገኘ ነው። ምን ይሄ ብቻ፣ ፓትርያርክ የሚሳደብ አማኝ እያገኘ ነው በማህበራዊ ሚዲያ። ሊቃነ ጳጳሳትን፣ የደብር አገልጋዮችን፣ በጥቅሉ አገልጋዮችን የሚሳደብ አማኝ እያገኘ ነው በሚዲያ። እና ይሄ ነው አማኝነት። አማኝነት እኮ ተሳዳቢነት አይደለም። አማኝነት እኮ ነቃፊነት፣ ከሳሽነት አይደለም። ከሳሽነት አይደለም። እና መከባበሩ የታለ? ይልቁንም እንደው እኔ ይገርመኛል ክርስቲያኑ የጥንት የግሪክ ጸሐፊዎችን አስቧቸው አስቧቸው።
እነ ፕሌቶን አስቡ፣ እነ ሶቅራጥስን አስቡ፣ እነ አርስቶትልን አስቧቸው። የጥንት አባቶቻችን ኢትዮጵያውያን የገለጡት ሰው አክባሪዎች ስነ ምግባራቸው ከአምላካቸው ከእግዚአብሔር ጋር ይመሳሰላል ይላሉ ታሪክ ጸሐፊዎቹ የግሪኮች። ኢትዮጵያ ላይ ያለ ስንቅ ሄዶ የሚራብ መንገደኛ የለም። በየመንገዱ ድንኳን ጥለው እግር አጥበው ምግብ መግበው የሚሸኙ ናቸው። ዛሬስ ዛሬ ኢትዮጵያ ምን አይነት ሕዝብን ያፈራችው? በየአስፋልት አስከሬን የሚጎትታል የሚያገኘን ክርስቲያኖች፣ አስከሬን የሚያቃጥላል የሚያገኘን፣ ሰውን ከነነፍሱ መስቀል ላይ እንጨት ላይ የሚሰቅል፣ ሽል የእናት ማህፀን ሰንጥቆ የሚያወጣ አላገኘን ኢትዮጵያ ላይ። እና አክባሪነቱ የት ጠፋ? የት ሄደ? ማን ወሰደ? ማን ነጠቀ? እና ክርስቲያኖች ለዚህ ድንኳን መትከል አያስፈልግ? ለዚህ ድንኳን ተክለን ድንኳን ጥለን የዝን ንፍሮ ቀቅለን ማልቀስ አይገባም ትላላችሁ? የምታዩት ነው። በአራቱ ማዕዘን ኢትዮጵያ ላይ ሞት ነው የምንሰማው፣ ልቅሶ ነው የምንሰማው። በየቀኑ ጆሮአችን የሚሰማው ዜና ለጆሮ የሚመቻል፣ ይልቁንም ለአማኝ ጆሮ፣ ይልቁንም ለክርስቲያን ጆሮ፣ ለኦርቶዶክሳዊ ጆሮ የሚመጥን አይደለም። አክባሪነት ጠፍቷል። ኦርቶዶክሳዊነት ቀዝቅዟል። መከባበር ጠፍቷል። ሰው አክባሪ አይደለም። ሰው የሚንቅ፣ ሰው የሚያቀል፣ ሰው የሚገል እያገኘ፣ ሰው በመግደሉ እንደ ጀብድ የሚቆጥር ወጣት እያገኘን ነው። ካህን በጥፊ የሚማታ አይደል? ካህን በጥፊ፣ ጳጳስ የሚያሳድድ እያገኘን ነው። እና ለዚህ በማህበር ማልቀስ፣ በማህበር ማንባት፣ በማህበር ሆነን ንስሐ እንደ ሀገር ሀገር አቀፍ ንስሐ የሚያስፈልግበት ጊዜ ቢኖር አሁን። ኦርቶዶክሳዊነትና የኦርቶዶክሳዊነት መገለጫዎች። ስብሐት ለእግዚአብሔር።